የሸማቾች አዋጅ በተገቢው ካልተተገበረ ዜጎች መሸመት ከሚችሉት በላይ የምርት ዋጋ ንረት እንዲባባስ እድል ሊፈጥር ይችላል። ዘመናዊ ግብይትና የሸማቾችን መብት ለማስከበር የክልሉ ንግድና ገበያ ልማት ቢሮ ከባለድርሻ አካላት ጋር በወላይታ ዞን ሶዶ ከተማ ውይይት አካሂዷል።
አሁን አሁን ጎልቶ የሚታየው የዋጋ ንረት ብቻ ነው። በነጋዴውም ዘንድ በሸማቹም ዘንድ የዋጋ ንረት ጉዳይ ነው። ይሄ በጣም አስቸጋሪ ነው። መሸመት ዜጎች መሸመት ከሚችሉት በላይ በአንድ አገልግሎትና ምርት ላይ ዋጋ ከተቆለለ ለአንድ ሀገር ኢኮኖሚ፣ ለአንድ ሀገር ማክሮ ኢኮኖሚ ትልቅ ፈተና ይሆናል።
አንዳንድ ቦታ ላይ የተመረተውን ምርት በእጥረት መሀል እየደበቁ ገበያ ላይ እጦት እንዲከተል የሚያደርጉ፣ ለጤናችን ተስማሚ ያልሆነ ይልቅ ለተለያዩ በሽታዎች የሚያጋልጡ ሸቀጦችን ገበያ ይዞ የሚቀርቡ፣ የስነልክ መሳሪያዎችን በአግባቡ የሚለኩ ሳይሆን 1 ኪሎ ማለት ሲገባው ሩብ ጉዳይ ግማሽ አድርገው 1 ኪሎ እየሸጥኩልህ ነው ብለው የሚያጭበረብሩ እንዳሉ ሁሉ ያልሆነ ዋጋ ኢኮኖሚያዊ ባልሆነ ምክንያት የሚጨምሩ እንዳሉ ሁላችን የምናውቀው ጉዳይ ነው። የክልል የዞንና የወረዳ ኃላፊዎች፣ ባለሙያዎች በዚህ የሸማቾች መብት መጠበቅን ከምንጊዜውም በላይ ትኩረት መስጠት ያለብን አሁን የሚታየው በኑሮ ውድነት ውስጥ ስለሆነ ልዩ ትኩረት ሰጥተን መስራት የሚገባን ጊዜ ላይ ነን ያለን።
አሁን ጥያቄ እየሆነ ያለው የምርቶች ጥራት ከጤና ጋር የሚያያዙ ጉዳዮች ነው። በዚህ ዙሪያ የሚሰሩ ስራዎች እያንዳንዳችን ባለቤት ሆነን እንድንሰራ ያስፈልጋል። ንግዱ ማህበረሰብ ውስጥ ያሉ ህገወጥ ጥቅም ለማግኘት የሚስገበገቡ አካላት የዜጎችን ጤና፣ ህይወት አደጋ ውስጥ እየከተቱ ነው። ይህን ዝም ብለን ካየን መዘዙን በሁሉ አልተረዳንም ማለት ነው። የሚሸጠውም ቢሆን ለልጁ፣ ለእህቱ፣ ለወንድሙ እንደሚሸጥ ማወቅ አለበት። በመድኃኒት በማይድኑ በሽታዎች እድሜ፣ ጾታ፣ የስራ ሁኔታ ሳይገድብ ዜጎች በብዛት እየተጠቁ ነው። ይሄ በአመጋገብ ስርዓት እና ከዛ ጋር በተያያዙ ችግሮች የሚመጣ ነው አብዛኛው። ስለዚህ በንግድ ስርዓት ውስጥ የሚፈጠረው ከምርት ጥራት ጋር የሚፈጠረው ችግር እጅግ አንገብጋቢ መፍትሄ የሚያስፈልገው ጉዳይ ነው።
በጉባኤው የ6 ወር አፈጻጸም ሪፖርት በተገመገመበት የሸማቹን መብት ለማስከበር በሚሰሩበት ወቅት የመልካም አስተዳደር ችግር እንደሚገጥማቸው የጉባኤው ተሳታፊዎች ተናግረዋል።
የዋጋ ንረትን በተመለከተ ገበያ ማረጋጋት ቁልፍ ተግባራችን ነው አሁን በተቀመጠው ሰነድ መሰረት። ነገር ግን እንዴት ባለ መልክ ነው ገበያውን ማረጋጋት የምንችለው? ከላይ ወደ ታች የሚወርድ ነገር አለ ወይስ ታች ያለው ሰው አሁን ቀን በቀን በስልክ ተደውሎ ዛሬ ሳሙና 25 ብር ተሽጦ ከሆነ አይ ጨምሯል ተብሎ በንጋታው የተወሰነ ብር የሚጨመርበት ሁኔታ ነው ያለው። ይህንን እኛ ለማረጋጋት ስንጠይቅ አገራዊ ሁኔታው እንደ ምክንያት የሚቀርብበት ሁኔታ ነው ያለው። ስለዚህ ከላይ ወደ ታች ለእኛ የሚወርድ ተምነን ለመለጠፍ መሰረታዊ የሆነ መረጃ ከላይ ወደ ታች የሚወርድ ነገር ከሌለ ታች ላይ ሆነን ማረጋጋት አንችልም።
እኛ ጋር ባስኬቶ ላይ ውሃ 2 ሊትር ለምሳሌ 18 ብር፣ 17 ብር ይሸጣል። ነገር ግን ወላይታ ላይ 20 ብር ይሸጣል። በመሀል ከተማ ሲመጣ ትላንትና ሰላም በር ላይ ውሃ ስንገዛ 1 ሊትር 15 ብር ነበረ። እኛ ግን 12 ብር እንዲሸጥ ሱቆችን ያሸገን ነበረ። So ዞንና ወረዳ፣ ዞንና ዞን የገበያ ትስስሩና ንግድና ገበያ ልማት መረጃ ቢለዋወጥ የተሻለ ውጤታማ ልንሆን እንችላለን። መስመር መያዝ ካለበት ወይም ቀጣይ ላይ ስራ እንስራ ከተባለ፣ እውነተኛው ነገር እንስራ ከተባለ ዞን ለዞን፣ ወረዳ ለወረዳ ከታች ያለው ሴክተሮች የጋራ ማድረግ ነው። ዋጋ በመለጠፉ ላይ፣ ደረሰኝ በመስጠቱ ላይ።
አሁንም የተያዘ አለ። ለምሳሌ እኛ ዞን ላይ እንደጋኝ ወረዳ ላይ ከባዕድ ነገር ቀላቅሎ ፍርድ ቤት ላይ ያለ case አለ still ማለት ነው። ግን ሂደት አለው፣ process አለው። So ይሄ ፈጥኖ ከተቻለ መመርመሪያ መሳሪያው sample ኦቹ በቅርብ አካባቢ ክልልም ይሁን ወይም አማካኝ የሆነ area ላይ ሆኖ ፈጥኖ ምላሽ የሚያገኝበትና ሄዶ ተመርምሮ ፈጥኖ result ኡ ታውቆ ለሌላው መማሪያ ይሆናል። በርካታ የሚያልፉ ኮንትሮባንዶች አሉ። ሁለተኛ መንጫጫት አለ። የሆነበት አካባቢ ሲያዝ ለምንድን ነው ህገወጥ ነው አይደለም ከማለት ይልቅ የሆነ አካባቢ ወይም ጎሳ ወይም ብሔር ወይም ዘመድ ጠርቶ የ somebody ስለሆነ ነው የያዙት የሚል ብዙ እንትኖች ይፈጠራሉ እና እዚህ አካባቢውም ያለው አንድ ነጋዴ ህጋዊ ከሆነ ህጋዊ ነው፣ ካልሆነ ደግሞ ማያሟላ ከሆነ ከሌላ ጋር መጣበቅ የለበትም የሚል እምነት ስላለኝ ነው።
ህግ ከማስከበር ይልቅስ የታሰረው ሰው እንዲፈታ ነው ብዙ ሰው የሚያስቸግረው፣ እንዲፈታ እንዲለቀቅ፣ ለምን ተያዘ? ብዙ ወከባ ነው የምናስተናግደው። ይሄ ወከባ ደግሞ እንዲቆም እዚህ ያለው ባለድርሻ አካል አንድ ቋንቋ መናገር አለበት ህጉን ለማስከበር። የተወሰነ የህግ ወይም የህግ ባለሙያ ወይም የፍትህ አካሉ ወይም የንግዱ ሴክተር ብቻ የሚረባረብ ከሆነ ምንም ውጤት አናመጣም። እዚህ ያለው ባለድርሻ አካል ሁሉ መረባረብ አለበት ይሄን ለመከላከል። በተግባር እኮ ስላጋጠመኝ ነው ማነሰው። በዚህ case ላይ የሚረባረበው ኃይል የተያዘውን ሰው ለማስለቀቅ ነው፣ ወንጀል አይደለም። በቃ ይለቀቅ ፈቃድ አለ የሚሉ ወከባዎች ናቸው የሚነሱት። ይሄን ለማስቀረት ግን እዚህ ያለው ባለድርሻ አካል አንድ ቋንቋ መናገር አለበት የሚል ሀሳብ አለኝ። ካልሆነ አስቸጋሪ ነው፣ አስቸጋሪ ነው። ተናግረው የምንወጣ ማለት ነው፣ ውጤት አናመጣም። የሀደሮ የሚባል ከተማ ላይ palm oil ይዘን ነበር። Palm oil in a sense በዲያስፖራ account የሚቀርብ ነው። አዳማ ነው፣ ከአዳማ ነው ነጋዴው ያመጣው፣ ህገወጥ ነጋዴ ከአዳማ ወደ 280 ጀሪካኖች ነው ጭኖ የተገኘው። ሰነዱ ለሚያሳየው 680፣ እሱ ገዛው የሚለው 1700 ብር ነው፣ አንዱን ጀሪካን ማለት ነው። ይሄ የሚያሳየው ታች ሲወርድ customer ላይ በጣም ችግር እንደሚያሳይ ነው። Customer በጣም ችግር እንደሚያሳይ ያሳያል። ይሄን አድርገን ለህግ አቅርበን ሰውየውን አስረን ምርመራ ስንጀምር የነበረው ወከባ ቀላል አይደለም። ፈቃድ አለው፣ ፈቃድ አለው፣ ግን ፈቃድ የለውም ሰውየው። ግን ለህግ አቅርበናል። እንደዚሁ ነዳጅ፣ ህገወጥ ነዳጅ ሌሊት ላይ ተጭኖ ሲካሄድ ሌላ አካባቢ ሲወሰድ የያዝንበት አግባብ አለ። ሌሊት ላይ ሲቀዳ ይዘን ነበር። ይዘን ለህግ አቅርበናል ግለሰቡን እና ህገወጥ ነጋዴውን እርምጃ ሁሉ ተወስደዋል። አስተዳደር እርምጃ ተወስደዋል። ህጋዊ እርምጃ ተወስደዋል። ግን በመሪ ደረጃ ነዳጅ የሚቀዳው ከጠዋቱ 12 ሰዓት ጀምሮ እስከ ማታ 12 ሰዓት ይመስለኛል። ግን ሌሊት ወደ 7 6 ሰዓት አካባቢ ላይ ነዳጅ ተቀድቶ ሲወጣ እኔ አሰራሩ ምናልባት manual ላይ ያለ እንጂ ወደታች የወረደ አይመስለኝም።
የንግድ ስርዓት እንዴት ነው የሚዘምነው ብለን ከወሰድን የወጡ ህጎች አሉ፣ አዋጆች አሉ። መንግስት እንደ አገር የንግድ ስርዓት በዚህ መንገድ መመራት አለበት ብሎ ያስቀምጣቸው ፖሊሲዎች፣ ስትራቴጂዎች፣ አዋጆች አሉ። እነዚህም ወረድ ብለን ዛሬ ከሸማች ጋር እንደምናወራ በተገቢ መንገድ ታች ላይ እነዚህን አዋጆች exercise ማድረግ ከቻልን የንግድ ስርዓት እየዘመነ ይሄዳል ማለት ነው። So ከዚህ አንጻር ንግድና ገበያ ልማት ሴክተር በዚህ ላይ የሚጫወተው ሚና እጅግ በጣም ከፍተኛ ነው ማለት ነው።
የሚያዙ አንዳንድ ህገወጥ ተግባራት fail የሚያደርጉት ለምንድን ነው? አንደኛ ህብረተሰቡ ቅድም እንዳልኩት ግንዛቤ የለውም። ሁለተኛ ከክራይ ጋር ተያይዞም የሚታዩ ነገሮች ስላሉ እኔ እዛ አካባቢ በየደረጃው ያለው የአመራር ስርዓታችንና የፍትህ አካላት ሚሊሻን፣ ፖሊስን ጨምሮ ሌሎች የፍትህ ሴክተሩንም ፍርድ ቤቶችንም ጨምሮ ሄዶ ሄዶ መዝገቡ ለምንድን ነው fail የሚያደርገው? እዛ ጋር ህገወጥ ስራ ተሰርቶ እዚህ ወደ መዝገብ ሲመጣ fail የሚያደርግበት አግባብ ለምን ይፈጠራል? እሱ ነገር በጥልቀት እየተፈተሸ የተጠያቂነት ስርዓታችንን በደንብ አጥብቀን ተጠያቂ የሚሆነውን አካል እየለየን የምንሄድበት አግባብ ካልተፈጠረ አሁንም ነገ ውጤት እንጠብቃለን ማለት የዋህነት ይመስለኛል። እዚህ የተሰበሰበው ባለድርሻ አካል ከታች ከስር መሰረቱ አመራር፣ ፖሊስ፣ ሚሊሻ እንደዚህ ተጠርቶ እዚህ መገኘቱ በጣም appreciate የሚደረግ ነው። ምክንያቱም ስራው ያለው ታች ነው።
በኬንያ በህገወጥ የገባ መድኃኒት ፀሐይ ሲለበልበው ነው እዚህ የሚደርሰው። ጤነኛ እንኳን ቢሆን እዛ ሲደርስ ጤነኛ አይደለም፣ ክኒኑ ስለዚህ ከዚህ ሰውዬ ጋር ነው የምንደራደረው። ህይወታችን ከሚያሳጠን ነገር፣ ገንዘባችን ከሚያሳጠን ነገር፣ ከንብረት ጋር መሳሪያ ጭኖ ገብቶ እርስ በራሳችን የምንባላ ህገወጥ ጋር ለማስወጣት የምንሞክረው ሙከራ ትክክል አይደለም። ለሰውየውም አይጠቅምም፣ ለእኛም አጠቃላይ የሰላማችን፣ የጤናችን፣ የኢኮኖሚያችን ዳንጀር ነው የሚሆነውና ይህንን በአግባቡ መረጃ አደራጅተን የንግድ ሴክተር ከፖሊስ ጋር ተቀናጅተን ለፍትህ መዋቅር ሰጥተን የፍርድ ቤት ውሳኔ የሚያገኝበት ሁኔታ በቀጣይነት ወደ ዞን ስንመለስ በቅርበት ተጨማሪ ሰዎችም እዚህ ያልመጡ ብዙ አሉ። በደንብ መነጋገርና ስርዓት ማስያዝ ያስፈልገናል የሚለው ነገር ብንይዝ ጥሩ ነው።
በተንዛዛ ፍትህ፣ በተንዛዛ ምርመራ ሂደት ይሄ ጉዳይ ሊስተካከል አይችልም። ትምህርትም ሊወሰድበት አይችልም። ኦፕሬሽኑ በቅንጅት መሰራት አለበት። ኦፕሬሽኑ አስተማሪ በሆነ መልኩ መሄድ አለበት።
ፍርድ ቤት የሚመጣው ጉዳይ በሕጉ አግባብ ይታያል። ይህንን የሕግ አግባብ ሳይከተል ሆን ብሎ ከሕግ አግባብ ውጭ የሚሰራ ዳኛ ካለ በፍርድ ቤታችን የዳኛ የሚጠየቅበት የሕግ አግባብ አለ። የዲስፕሊን ጥሰት ተብሎ ይሄ ሊታወቅ ይገባል። ግን ሁላችንም እንግዲህ ከሕግ በታች ነው። ሁሉም ሰው በሕግ አግባብ ኃላፊነቱን የማይወጣ ከሆነ የሚጠየቅበት አግባብ አለ። ይህንን ደግሞ በየደረጃ የተዋቀረ ወይም ኃላፊነት የተሰጠው አካል እያንዳንዱ ጉዳይ በሚመጣበት በሕግ አግባብ እየተመራ ስለመሆኑ የመቆጣጠርና የመምራት ኃላፊነት አለብን ማለት ነው። ስለዚህ እኔ አሁን እንደ ክልል ባለድርሻ አካል ከሚመለከቱ ከክልል ኃላፊዎች ጋር ተቀናጅተን የመስራት ኃላፊነትን ድርሻዬን ወስጄዋለሁ። እንዲሁም በተመሳሳይ ከየዞን እና ከወረዳ የመጣችሁት በዚህ በተዋረድ ባሉ መዋቅሮች ካሉ ከባለ ድርሻ አካላት ጋር ሆናችሁ ኃላፊነታችሁን በአግባብ እንድትወጡ።
የሚዛን ትክክለኛነትን የሚያጎድሉና ምርትን በመደበቅ የገበያ እጥረት እንዲፈጠር የሚያደርጉትን ለመቆጣጠር በቅንጅት መስራትም ያስፈልጋል።
አርሶ አደሩ አምራቹ አምጥቶ ገበያ ላይ ምርት መሸጥ አይችልም። ከገጠር ቆጪ ጀምሮ በመሀል የገቡ ደላሎች ለተጠቃሚው ምርት እንዲደርስ እያደረጉ ይሄን ነገር ነክቼ ያለው ይላል። በአህያ ላይ እያለ፣ በሸክም ላይ እያለ ጎመን ይሁን ቆጮ፣ ጤፍ ይሁን በቆሎ ነክቼ ያለው ካለ ማንም ሊገዛው አይችልም። ደላላ የምንለው በመሀል በምርት ወደ ጋሞ ዞን ስንሄድ አርባ ምንጭ ሙዝ ላይ ያየነው አለ። በነጋዴ መሀል የሚገቡ አካላት ምን ያህል የግብይት ስርዓቱን እያመሰቃቀሉት እንደሆነ እንገነዘባለን። በየቀኑ የኛ ቤተሰብ እኛ የምናየው ጉዳይ ነው ማለት ነው። ከዚህ ጋር ተያይዞ የወረደ አቅጣጫ አለ። አርሶ አደሩ ወደየመንደሮቹ፣ ወደየገበያ፣ ወደየከተማ ማዕከላት ያመረተውን ምርት አምጥቶ የሚሸጥበት ሁኔታ እናመቻች። እነዚህ የሚያዛቡትን በትንንሽ ጀምረን እያሰፋን ለመሄድ ብለን ያወረድነው አቅጣጫ ተግባራዊ እየሆነ አይደለም። ከዚህ ጉባኤ የሚጠበቀው እያንዳንዳችን እስቲ ከትንንሽ ከተማ ጀምሮ አርሶ አደሩ ምርቱን አምጥቶ የሚሸጥበት ቦታ አዘጋጅተን እንሞክር። ሶስት አራት ቦታ እንደየከተማው ስፋት አድርገን በተወሰኑ ቀናት ወደዛ ሄዶ ሰው ይሸምት። ሁሉም በሮች ክፍት ሆኖ እየሄዱ እንዳለ መገንዘብ ያስፈልጋል ማለት ነው። አሁን ሰብሰብ እንበል። ክቡር የጠቅላይ ፍርድ ቤታችን ፕሬዝዳንት፣ ክቡር የፍትህ ቢሮ ኃላፊ፣ ሌሎች የፖሊስ ኃላፊዎች፣ የሚመለከታቸው ሰዎች ከእናንተ ጋር ከእኛ ጋር እዚህ ለመምከር የተገኙት ይህን ቅንጅት ለመፍጠር ነው። ሁሉም በሮች ክፍት ስለሆኑ ማንኛውም አካል እንደተፈቀደለት ዝም ብሎ ይጋልብበታል፣ ይገባል፣ ይወጣል። ጠያቂ የለም። ነጋዴ ፍቃድ አውጥቶ ቁጭ ካለው ደላላው የበለጠ ያገኛል፣ ግብር አይከፍልም፣ ንግድ ፍቃድ የለውም፣ ሌሎች የሚጠበቁ ኃላፊነቶች የሉበትም። ግን ከፍተኛ ጥቅም ሊተባበር ለሱ ጥቅም ነው እኛ የምንከራከረው፣ ለህዝባችን ጥቅም ነው። አንድ ወገን ተጠቃሚ አድርገን ሌላውን ለመጉዳት የሚደረግ እንዳልሆነ ተይዞ።
ገበያ ማረጋጋት በጣም ቁልፍ አጀንዳ ነው። በአሁኑ ሰዓት ህብረተሰቡ በጣም ከፍተኛ ሮሮ አለው። ገበያ ወጥተን የምንገዛው ነገር የለም። እቃ ዋጋ ሁሉ ጨምሯል። የምንሸምተው ነገር የለም። በጣም መረዳት ያለብን እነዚህ ዋጋ የጨመረባቸው ነገሮች ሁሉ በዶላር ከውጭ ሀገር የተገዙ አይደሉም። በሀገራችን አፈር ላይ አርሶ አደሩ ያመረታቸው ምርቶች ሳይቀር ዋጋቸው ሰቅሎ የሚቀመስ ሆኖ እየታየ አይደለም።
ለዚህ ደግሞ ያበቃን በእኛ ውስጥ የሚንቀሳቀሱ ህገወጥ ደላሎች አሉ። ደላሎች ምንድነው የሚያደርጉት? አንዱ ደላላ ለሌላኛው ደላላ እያቀበለ ማታ ላይ ብዙ ሰንሰለት ይፈጥራሉ። ይሄ እነሱ ሲቀባበሉ ዋጋ እየጨመሩ ነው የሚቀባበሉት። የመጨረሻ ምዕራፍ ሄዶ የሚያርፈው ሸማቹ ላይ ነው። ይህን ለመቆጣጠር እየሰራን ያለ ነው። በሁሉም ቦታ ያለው አምራች በማህበር ቢደራጅ፣ ከተማ ላይ ያለው ሸማችም በማህበር ቢደራጅ መሀል ላይ አንድም ደላላ እጅ አይኖርም። Systematically ምንም ፖሊስ ሳያስፈልግ ከመሀል ደላሎችን ነቅለን እናወጣለን። ሙዝ 1 ኪሎ 40 ብር የነበረው አምራች አርሶ አደሮች ቀጥታ ሐዋሳ ከተማ ወስደው በ28 ብር ይሸጡታል። ከተማው ላይ ሁለት ዋጋ አለ። በ40 ብርም ሸማች እየገዛ ነው፣ በ28 ብርም እየገዛ ነው። በመረጃ እጥረት ነው 40 ብር እየገዙ ያሉት። መረጃ ሲያገኙ 28 ብር ያለበትን ይሄዳሉ። ሻጭም ገዥም በመተማመን አንዱ አንዱን ሳይሰርቁ መግዛት የሚያስችል ቴክኖሎጂ ነው ዲጂታል ሚዛን። ስለዚህ ስጋ ቤቶችም ይሁኑ ሌሎች ነጋዴዎች የሚሸጧቸውን መለኪያ መሳሪያ manual ከሆነው ወጥተው ዲጂታል ቢያደርጉ እጅግ በጣም ምርጥ ነው።
ምክንያታዊ ያልሆነ የዋጋ ጭማሪ ሸማቹ ህብረተሰብ እንዲማረር የሚያደርግ ነው። ህገወጥ ነጋዴዎች የሚፈጥሩትን የዋጋ ንረት ለማስቆም ገና ብዙ መስራት ይጠይቃል።
በዋናነት የሸማቹን ጥቅም የማስከበሩ፣ ገበያውን ዘመናዊ የማድረጉ ስራ ላይ ትኩረት አድርገን መስራት ያስፈልጋል። አሁን ላይ ህዝብ የሚያማርርበት ዋናው በሰብል ምርቶችም ላይ፣ በሸቀጥም ላይ፣ በፍጆታ እቃዎችም አካባቢ ባለው በሚፈለገው ልክ ያለመቅረቡ ላይ በየጊዜው የሚቀርቡ ሮሮዎች አሉና እነዚህ ላይ ባለሙያዎች በሴክተራችን ላይ በተገቢ ሁኔታ ይዞ መዋቅሩን ሰብሰብ በማድረግ ግንዛቤ የመፍጠር ስራዎችን ከዚህ መድረክ መነሻ አድርገን ደግሞ በራሳችን መድረክ ፈጥረን ከአጠቃላይ ከባለድርሻ አካላት ጋር የጋራ ውይይት በማድረግ መስመር ላይ እንዲገባና የሸማቹን ጥያቄ የመመለሱን ስራ የመጀመሪያ አድርገን መስራቱ ከኛ ይጠበቃል። እንደገና ደግሞ ፖሊሶችም ጸጥታ ተቋማትም ከራሱ የሚፈለገውን አስተዋጽኦ ማበርከት ያስፈልጋል። ምክንያቱም ህጋዊ የሆኑ አካላትን ህጋዊ በሆነ ወደ ECX እንዲገባ የማድረግ ስራዎችን እነሱም መተባበር አለባቸው። ህጋዊ ሳይሆኑ ሲቀሩና ህገወጥ አካሄዶችን በሚመጡ አካላት ላይ ደግሞ ተመሳሳይ እርምጃዎችን በመውሰድ የእኛ ዶላር ወደ ኢትዮጵያ እንዲገባ የማድረግ፣ ገቢ ከፍ እንዲል የማድረግ ስራዎችን መስራት ያስፈልጋል።
ባለጉዳዮቻችን የፊታችን አቁመን ፊት ለፊት እየተነጋገርን ሳይሆን ኦንላይን ቴክኖሎጂ በመጠቀም የክራይ አስተሳሰብ ሁሉ እየታገልን የምንሰራበት ነው። እንደ ክልል ባለን መረጃ መሰረት ወደ 170 ጣቢያዎች የንግድ ፈቃድ መስጫና ማደሻ ጣቢያዎች እንዳሉ ይታወቃል። ካሉን ከነዚህ መረጃዎች 97ቱ ላይ ብቻ የኦንላይን አገልግሎት ይሰጣል የሚል ያለ ሲሆን ቀሪው በተለያዩ ምክንያቶች አገልግሎት የማይሰጡ ናቸው። ካሉን ነጋዴዎች ብዛት 79%ቱ የንግድ ፈቃዳቸውን አስድሰዋል። የክልሉ ንግድና ገበያ ልማት ከሚያከናውናቸው ነገሮች አንዱ የገበያን ፍላጎት የዋጋ ንረት ለመቀነስ፣ የሸማቹ መብት ለማስከበር የተለያዩ በመንግስት ድጎማ የሚቀርቡ ሸቀጦችን ስናቀርብ ቆይተናል። ከዚህም አንጻር በ2003 የነበረው ኮታ ሙሉ በሙሉ ከላይ የሚሰጠን ባይሆንም እየተሰጠን ያለነው የስኳርን 50% ከሚቀርብልን ወደ 53%ቱን ያህል ለሸማቾች እንዲሰራጭ ተደርጓል። የቢሮው ትኩረት መስክ የሀገር ውስጥና የውጭ ሀገር ገበያ ትስስር መፍጠር እንደመሆኑ መጠን በርካታ ምርት ለሀገር ውስጥና ለውጭ ሀገር በተለያየ የምርት መጠንና አይነት ትስስር ተፈጥሮ እየተከናወነ ነው የቆየው። ስለዚህ የገበያ ትስስራችን በሰብልም በእንስሳትም ለውጭ ሀገርም ለሀገር ውስጥም በሰፊው ሲፈጠር እንደቆየ ሳልጠቅስ አላልፍም። ለሕዝቡ በጣም የሚያስቡ፣ የሚቆረቁሩ፣ ስነ ምግባር ያላቸው፣ ሞራል ያላቸው ነጋዴዎች አሉ። ከዛ ባለፈ ግን ገንዘብን ተልዕኮ አድርገው የሰው ጤና ተጎድቶም ሰዎች ሞቶም እኔ ገንዘብ ካገኘው ምንም ችግር የለም ብሎ አንዳንድ ስግብግብ ነጋዴዎች አሉ። እነዚህን ስናገኝ ያለ ርህራሄ ነው የምንቀጣው። ህጉ ምንድን ነው የሚለው? 50 ሺህ ብር immediately እንዲቀጣው ነው የሚለው። ያለ ደረሰኝ የሚሸጥ ነጋዴ 50 ሺህ ብር መቀጣት አለበት። ከዛም አልፎ ፈቃዱም እስከ መሰረዝ ድረስ መሄድ ይቻላል። ትልቁ ነገር ጥራት የሚጠበቀው ያው የምንመገበው ምርት ከእርሻ ነው የምናገኘው። ህዝቡ ግን ማወቅ ያለበት ከማን ነው መግዛት ያለብኝ፣ ከደላላ ሳይሆን እኔ ቀጥታ አቅራቢ ለይቶ መግዛት አለበት፣ መደራጀት አለበት። ደግሞ ይህን ለማግኘት ከደላሎች ውጪ በተለያየ የእነሱን ተጽዕኖ ለመቋቋም አምራች መደራጀት አለበት፣ ሸማች መደራጀት አለበት። ሲገዛ ደግሞ ትክክለኛ ምርት ነው ወይ፣ በጤናዬ ላይ ጉዳት አያመጣም ወይ፣ መቼ ነው የተመረተው፣ ማን ነው ያመረተው፣ የት አገር ነው የተመረተው፣ ምንድን ነው ከምንድን ነው የተመረተው፣ ጊዜው ያለፈበት ነው አይደለም፣ ደረጃውን የጠበቀ ነው አይደለም። ይሄ ምግብ ነገር ብቻ ሳይሆን ከምግብ መድኃኒት፣ ሁሉን ነገር።
የግብይት ስርዓቱ ጤናማ ለመሆን ኢኮኖሚን ብቻ ሳይሆን የሰውንም ጤና የሚጎዳ ነው። በመሆኑም ሸማቹም ይሁን ነጋዴው ተጠቃሚ እንዲሆን የዘመናዊ ግብይት ስርዓት እንዲጠናከር ሊሰራ ያስፈልጋል።